السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ምን ላሳያችሁ ነው? ያኔ እንደ ምክር እቃ ለምትገዙ ማለት ነው። እቃ አብዛኛውም መቼም ትዳር ያሰበ፣ ትዳር ያለው፣ ቤት ያለው ነው። አንዳንድ ጊዜ ከእናንተ ሙምኪን አብዛኛውን አንዳንድ ሰው የጀረባለ ያልጀረባለ፣ ላልጀረባችሁ እቃ ስንገዛ ለባለትዳሮች ማለት ነው፣ ወይንም አላማ ላላት ለትዳር እቃ መግዛትሽ ካልቀረ እየገዛን ነው። እቃ እንደምገዙ አውቃለሁ። እቃ በጣም ትገዛላችሁ፣ በጣም ትወዳላችሁ፣ ከስንት አንድ እንጂ። ሽፉ ይሄንን አሁን በቅርብ ቀን ነው የገዛሁት ማለት ነው። ከአለም ተውፊር ስንት ገዛሁት? ግራኒት ነው ይሄ። የየቱ የዛ የድስቱ የመለወኑ ድስት ጠግም እንዲሆን አልኩና አያችሁት፣ ይሄ ነው እና አሁን እሳቱን ለቅቄዋለሁ። እኔ እንዲህ አይነት ነገር ስራ እስካሁን ቤቴም ገብቶ አያውቅም። ሰውን ቤት ብዙም አላየሁም ማለት ነው። እንግዲህ እንደምታዩት አያችሁት፣ አይይዝም። እቃ ከገዛችሁ ይሄ አሁን ወፈር ያለ ነው። ይሄ አያችሁት ውስጡ ምን እንደሚመስል፣ ያዛል አልያዛም። ስትገዙ መግዛታችሁ ካልቀረ፣ እኔ ግዙ አይደለም፣ አንድ ነገር ግዙ አይደለም። እኔ የሸጀው እኮ አይደለም ገንዘብ እንድታጠፉ፣ እኔ የማወርደውም ግዙ አይደለም። ግን የሚጠልቡኝ እህቶች ስላሉ አሳየን discount ያለበት ቦታ ከእንደገና ስራ የሆነ ግዙ አይደለም፣ ገንዘብ አጥፎ አይደለም። ቀረጽም አለ፣ አመዛዝኑ፣ አስቡ። መጀመሪያ ቁጭ ብላችሁ ማሰብ አለባችሁ። ስለዚህ እኔ ይሄንን እንትን ማለት ነው ይሄ መጥበሻ ጠግም እንደሆነልኝ ለዛ ለድስቱ አልኩና ድስቱን አልጀረብኩትም። ቆይ ያሳያችኋለሁ ጀርቤ ማለት ነው። ያማለህም ይሄ መጥበሻ በጣም ሀሪፍ ሀሪፍ፣ እሳቱን ለቅቄዋለሁ። እንደምታዩት ሹክሹካ ሰራሁበት። በጣም ሀሪፍ ይሄው እንዴ እኔ እንትን ጋ ምንድን ነው፣ አንደኛ ውድ ነው ቲፋል፣ ሁለተኛ ነካ ካረጋችሁ ጫር ካረጋችሁ ተጠንቅቃችሁ ነው። ይህንንም አትጠንቀቁ አይደለም፣ ተጠንቅቃችሁ ነው። በተለይ በተለይ ማንኪያ፣ ብረት ማንኪያ አትጠቀሙ ለማንኛውም ድስት፣ ለፓኪስታኒው ካልሆነ በስተቀር ብረት ማንኪያ አትጠቀሙ። አያችሁ እኔ አሁን እንደነዚህ አይነት የሹክሹካ የምናምን እንደዚህ አጠር ላለ ነገር አሉኝ በአይነት ፕላስቲክም ይሄ ቆይ ላሳያችሁ አንድ ጊዜ። እንደነዚህ አይነትም መጠቀም ትችላላችሁ። እነዚህም ያማስላሉ ማለት ነው። ግን አብዛኛውን እኔ ይህንን እጠቀማለሁ። እንጨትን አያችሁት ግን ውልልልላላ ወላሂ እንዴት እንደተደሰትኩ፣ ለመጀመሪያ ጊዜ መጥበሻ ገዝቼ ስደሰት። የገዛ ስንት ነው? 67 ሪያል አስቡ። 67 ትቼው ነበረ ካሸሪ ላይ 67 ሲለኝ ኧረ ውድ ነው ደግሞ ይሄ ምን ሊጠቅም አልኩና ሌላ ቦታ አታገኘውም አለኝ። ካሸሪ ሌላ ቦታ አታገኘውም፣ መተሽ ቀይሪው አክራ ዱንያ 50 ሪያል ልክፈል አልኩት። እንደዚህ ብዬ ዝም ብዬ ገዛሁት። የሆነው ይሆን አልኩና 67 ብር እንግዲህ አስቡ፣ 70 ብር በሉት፣ 67 70 ብር 3 ብር ነው የቀረው። ግን ቢሆንም ይስተህል። አንዳንድ እቃ ስትገዙ ቆንጆ እቃ ግዙ። እቃ ስትገዙ ጠንከር ያለ ነገር ገንዘባችሁን ካወጣችሁ፣ ተሸክማችሁ ከሄዳችሁ፣ ቀረጽ ከከፈላችሁ፣ ካርጎ ከከፈላችሁ ደህና እቃ ግዙ ለማለት ነው። እንግዲህ ከሰራሁ በኋላ ነው፣ ወተቴ ሊገነፍል ነው። ከሰራሁ በኋላ ነው ይህንንም ትዝ ያለኝ እንጂ በቃ ሳየው አስደሰተኝ። በጣም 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 የሚያስደስት መጥበሻ ነው እና ደስ ብሎኛል በዚህ በመጥበሻ ማለት ነው። እናንተም ስትገዙ አስባችሁበት ጥንካሬውን አይታችሁ፣ ጥንካሬው እንግዲህ 67 ያብላሽ በጣም ትልቅ ነው እንደምታዩት ትልቅ ነው። እኔ አሁን ትፋላለች ወደ ስንት ነው ይህ ብረት በብረቱ ይሄ ቱርኪው አለ ሀዲዱ ማለት ነው።
ያሳየኋችሁ ባለፈው አሳይቻችኋለሁ። ቱርኪውን ቅድም ገዝቼው ግን እንደዚህ አይደለም፣ እንደዚህ አይደለም። ይሄን አስቡት። እሳቱን ለቅቄዋለሁ። ይኸው እንግዲህ ቆይ ላሳያችሁ፣ ጨርሼ ለቅቄ ማለት ነው። እና ቆንጆ ሆኖ ስላየሁት ነው ላሳያችሁ ብዬ እንጂ ለሌላ አይደለም ማለት ነው። ይኸው ቆንጆ ነው። ብላፊያ ቁርስ ልንበላ ነው እላችኋለሁ። በጣም ቆንጆ እቃ ነው። ግዙት እንዳያመልጣችሁ። እንደዚህ ስትገዙ መጥበሻ ነገር ከገዛችሁ፣ መጥበሻም ባይሆንም አሁን የዚህ ድስት ወፍር ያለው የዚህ ድስት፣ ያኛውን ጀርቤ እነግራችኋለሁ። ያኛው ሰራሚክ ነው፣ ይሄ ግን ገራኒጥ ነው። እንትን ነው እንግዲህ ሰራሚክ አይመስለኝም። ይሄ ገራኒጥ ነው የሚባለው። እስኪ ቆይ ደግሞ አረጋግጣለሁ ያኛውን አይቼ በደንብ ማለት ነው። አልከፈትኩትም፣ ሰርቼበት አውርደዋለሁ ያንን ማለት ነው። እና ታውታላችሁ ይህን ይመስላል። አያችሁ እሳቱ እንደ ጉድ ተለቋል። እና በጣም ሀሪፍ ነው፣ በጣም ሀሪፍ ነው ለማለት ነው። ይህን ይመስላል። በተረፈ ስትገዙ እቃ ድስት መጥበሻ ግዙ ሳይሆን መጥበሻም ያስፈልጋል። አሁን እንትን ጠበስ ጠበስ ስታረጉበት ጥቅል ጎመን፣ የሀገራችን ጎመን ጠበስ ጠበስ በቃ ቆንጆ ነው። የሆነ ነገር ክዳን የለውም ግን እና በጣም ተመችቶኛል። ስትገዙ አስባችሁ ግዙ ለማለት ነው። ምክር ነው። ካነሳችሁት ይጠቅማችኋል። እቃ ስትገዙ ደህና ነገር ግዙ፣ ደህና ነገር ግዙ። እኔ ስለ እቃ አሁን ነው እያወቅኩ ሄድኩት ማለት ነው ከዙረቴ ብዛት እንጂ እቃ የሚያምር ነገር ብቻ ነበር የምፈልገው። የሚያምር لون፣ በእርግጥ ይሄንን لون በጣም ነው የምፈራው። መጥቶ የሚቃጠል ነው በቃ ምግብ የሚመስለኝ። ይኸው አያችሁት፣ በጣም ለቅቄዋለሁ፣ በጣም ለቅቄዋለሁ። ኧረ ተይ ቆሎ አታርጊው በለው ሹክሹክታውን እንግዲህ ይህን ይመስላል። እና የምበላውም በምንድን ነው? እችን ዳቦ አያችኋት? እችን ቂጣ ይሄ ምንድን ايش ነው? የገብስ አያችሁት? የገብስ ለጤናችሁም ቆንጆ ነው። ቆይማ የምን የምን እንዳለ እነግራችኋለሁ። በተለይ ስኳር ምናምን ያለባችሁ፣ ደም ግፊት ተጠንቀቁ። ምግብ ላይ በጣም በጣም ተጠንቀቁ። ምግብ ላይ ተጠንቀቁ። እኔ አሁን ይህንን ነው የምበላው፣ ያው ለ diet እያልኩ ነው እኔ። ይሄን የሹፋን አለ፣ የበቆሎ አለ፣ የማሽላ አለ። የማሽላው ትንሽ አጣረኝ። ከእንደገና ደግሞ የማሽላው ፍርፍር ነው የሚለው። ስትገዙ የገብሱን ግዙ። የገብሱ አራቱ ሀባ 50 ሪያል ናት፣ 50 ሪያል ናት። የሹፋኑ ወደድ ይላል፣ እስከ 9 ብርም እንትን አለ። የገብሱን ግዙ። የበቆሎ ከገዛችሁ የበቆሎም እንደዚሁ ነው። ግን የገብስ ጤና ነው። በሀገራችንም ያው ታውቃላችሁ ምን አይነት ጥቅም እንዳለው። እና በተረፈ ቻው፣